መስቀልና ኢሬቻን ማስማማትን ተፈልጓል። ይሄ ወደፊት ይገለጻል። ማን ወሰነ፣ እንዴት ወሰነ? መስቀልና ኢሬቻ ማስማማት ከቻል እቺ ሀገር ትጠቀማለች።
ሃይማኖታዊ በዓል አይደለም። የኢሬቻ በዓል ሃይማኖታዊ በዓል አይደለም ተባለ።
በወላይታ ሀገረ ስብከት የሙሬ መድኃኔዓለም ቤተክርስቲያን የእሳት አደጋ ቃጠሎ ደርሶበታል።
ስለዚህ ቤተ ክርስቲያን የምትፈራ መስሏችሁ ከሆነ ተሳስታችኋል። ቤተ ክርስቲያን ኃይል አላት። ቤተ ክርስቲያን ጉልበት አላት። ነገም ታሸንፋለች፣ ወደፊትም ታሸንፋለች።
ዋቄፈና አሁን አዲስ እንደመጣ ወይም መጤ ተደርጎ የሚታየው ከክርስቶስ ልደት በፊት በተለይም አንድ ምናልባት ሌሎችን ሊያስቆጣም ይችል ይሆናል፣ ግን መግለጽ የሚገባው መካድ የሌለብን ነገር ሙሴ የኩሽ ሰው እረኛ ነበር።
ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ እግዚአብሔር ይመስገን። ወቅታዊ በሆነና በተለያዩ መረጃዎች ወደ እናንተ ተመልሼ መጥቻለሁ። ዛሬ የምንመለከተው እንግዲህ ሰሞኑን ኢሬቻ ሃይማኖታዊ ሲባል ነበር። አሁን ሃይማኖታዊ አይደለም እየተባለ ነው። በወላይታ ዞን የተቃጠለውን ቤተክርስቲያን ለምንድን ነው ምንድን ነው የገጠመው የሚለውን እናያለን። በግሸን ማርያም መስከረም 21 ሲከበር የነበረውን በዓል ላይ አንድ ብፁዕ ሊቀ ጳጳስ በጣም ደስ የሚል መልእክት አስተላልፏል። ያን እናያለን። ሌላው ደግሞ መስቀልና ኢሬቻ መስማማት አለባቸው፣ መስቀልና ኢሬቻ ከተስማሙ ይቺ ሀገር ሰላም ትሆናለች የሚሉ ነገሮች እየተሰማ ነው እና እነዚህንና ሌሎች ነገር እንመለከታለን። እስከ መርሃ ግብሩ ፍጻሜ አብራችሁኝ ቆዩ። ይህን ቪዲዮ like በማድረግ ቤቱንም subscribe በማድረግ ጀምሩት። እስቲ በማታ የወጣው መረጃ ላስቃኛችሁ።
ሃይማኖታዊ በዓል አይደለም። የኢሬቻ በዓል ሃይማኖታዊ በዓል አይደለም ተባለ። የ2018 የኢሬቻ በዓል ኢሬቻ ለአገር ማንሰራራት በሚል መሪ ቃል እንደሚከበር የኦሮሚያ ኮሚኒኬሽን ቢሮ አስታውቋል። የኦሮሞ ሕዝብ ፈጣሪውን ላለፈው የሚያመሰግንበት፣ ለመጪው መልካሙን ሁሉ የሚለምንበት የምስጋናና የእርቅ በዓል በዘንድሮ ዓመትም በድምቀት እንደሚከበር ተገልጿል። የኦሮሞ ሕዝብ ሁሉን ነገር ለፈጠረና ሁሉን ማድረግ ለሚችል ዋቃ አምላክ ምስጋናና ክብር የሚያቀርብበት በዓል እንጂ ሃይማኖታዊ በዓል አይደለም ሲሉ የኦሮሚያ ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ተናግረዋል። በመሆኑም ኢሬቻ የኦሮሞ ሕዝብ በጋራ ወደ መልካ ሆራና ተራራ በመሄድ እርቅን፣ ይቅርታን፣ መልካም ምኞትን፣ ሰላምና አንድነትን የሚሰጥበት ሲሆን በሚሊዮን የሚቆጠሩ ሰዎች ይገኛሉ። አንዳንድ ግለሰቦች ኢሬቻ ሃይማኖታዊ በዓል ነው ሲሉ የሚሰሙ መኖራቸውን ከጋዜጠኞች ጥያቄ የተነሳ ሲሆን አቶ አዱኛም ሃይማኖታዊ በዓል ከሆነ እስካሁን የት ነበሩ እነዚህ ሰዎች? እንዲሁም ሃይማኖታዊ ስርዓት በዓመት ሁለቴ ብቻ የሚከበር አይደለም፣ ለራስ የሚጸለይበት ጭምር ነው ያሉ ሲሆን ኢሬቻ ግን ከክረምት ወደ በጋ፣ ከበጋ ወደ ክረምት መተላለፍ ተከትሎ የሚከወን የምስጋና ስነ ስርዓት ነው ብለዋል።
እንደተከታተላችሁት ነው እንግዲህ ሰሞኑን ኢሬቻ ሃይማኖታዊ በዓል እንደሆነና የዋቄፈና እምነት ተከታዮች በዓላቸው በዓመት ሁለት የሚያከብሩት እንደነበረ በስፋት ሲገለጽ ነበር። አሁን ደግሞ ሃይማኖታዊ በዓል አይደለም የሚሉ ነገሮችም እየወጡ ነው። እንግዲህ የሌላ ቤተ እምነት ተከታዮች የሆናችሁ በዚህ ላይ መታችሁ የራሳችሁን ቤተ እምነት ነገር ማንጸባረቅ በፍጹም አትችሉም ተብሎ ሲነገር እንደነበረ የሚገለጽ ነው። ዛሬ ደግሞ ሃይማኖታዊ አይደለም የሚሉ ነገሮች ተነስተዋል። ለምን እንዲህ ማለት እንደተፈለገ አልገባኝም። በጣም የገረመኝ ነገር ከዚህ ይልቅ ሊቀ ነቢያት ሙሴ በሲና ተራራ ላይ የነበረው አስርቱ ትእዛዛት የተገለጠለት ሊቀ ነቢያት ሙሴ ከእግዚአብሔር ጋር ሲነጋገር የነበረው ሊቀ ነቢያት ሙሴ ዋቄፈና ነበር ይላሉ።
ዮተሬ ዋቄፈታ ነው።
የሚያያይዘውን ነገር እንደው ታሪካዊ ማስረጃ እንደው ማንሳት እንችል ይሆን ወይ ብዬ ነው።
ይኸውልህ እንግዲህ እኛ በምንድን ነው በአፈ ታሪክ ከአባቶች ሲወርድ ሲዋረድ የነበረ ነገር ነው። ይሄ ተመልሼ መናገር የሚፈልገው ነገር አለ። ዋቄፈና አሁን አዲስ እንደመጣ ወይም መጤ ተደርጎ የሚታየው ከክርስቶስ ልደት በፊት በተለይም አንድ ምናልባት ሌሎችን ሊያስቆጣም ይችል ይሆናል፣ ግን መግለጽ የሚገባው መካድ የሌለብን ነገር ሙሴ የኩሽ ሰው እረኛ ነበር። እዛ ቆይቶ የተወሰኑ ዓመታትን እዛ ቆይቶ በጣም ጥሩና ጥሩ ቀልብ ያለው ጥሩ ስነ ምግባር ያለው ሰው በመሆኑ ያ እሱ ከብት ሲጠብቅለት የነበረው ሰው ዋቄፈታ ስለሆነ የኩሽ ልጅ ስለሆነ እሱ ጋር በቆየበት ሰዓት ያ ሰው እንዴት ፈጣሪን እንደሚያመልክ ተራራ ላይ ወጥቶ እንዴት ወንዝ ወርዶ እንደሚያመልክ ጠዋት ሲነሳ እንዴት አምላክን እንደሚጸልይ፣ ሲተኛም ሲነሳም እንዴት እንደሆነ ከዛ ይማሪና እኚህ ሰው ሙሴ ለመሄድ በሚፈልግበት ጊዜ የራሳቸውን ልጅ፣ ዮተሬ ይባላሉ። የራሳቸውን ልጅ ሳፑራ ወይም ጃፑራ የምትባለዋን ድሮውላት ይዞ ወደ ሀገሩ በሚመለስበት ጊዜ የእሱ ሕዝብ በዛን ሰዓት ተቸግሮ ወደ ግብፅ ያለበት ሁኔታ ይታወቃል። ወደዛ የተመለሰው ከዚህ አኳያ ነው። እዛ ተምሮ ነው የሄደው ሙሴ። ሙሴ ሄዶ ያን የራሱን ሕዝብ ከተቸገሩበት ቦታ አንስቶ ይዞ በሚሄድበት ጊዜ ወደ ስና ያሉትን ሴና ነው የሚቆጡትም እንግዲህ ይቅርታ ያርጉልኝና ይሄ ያለው ሲወርድ ሲዋረድ የመጣ ከአባቶች የሰማን የሚታወቅ ትልቅ ነገር ስለሆነ ሲና በረሃ፣ ሲና ተራራ የሚባሉት ሴና ነው፣ ሴና ነው ተብሎ ነው የሚታወቀው።
ሲና በረሃውን ማለት
ሴና ተራራ ላይ ወጥቶ 40 ሌሊትና 40 ቀን ፈጣሪን ለምኖ ለመጀመሪያ ጊዜ ከፈጣሪ ጋር የተነጋገረው ሙሴ ነው። ሙሴ እንዲህ አርጎ ለፈጣሪ መቅረብ የቻለው እኛ እሱ የእሱ ጌታ የነበሩት ከብት ሲጠብቅላቸው እረኛው ሆኖ በኖረበት ጊዜ ሲጠብቅላቸው የቆየው አባት እንዴት ፈጣሪን እንደሚለምኑ፣ ለምኖም እንዴት እንደሚያገኙ በቆዩባቸው ጊዜያት ይህንን ተምሮ ስለሄደ ነው እንደዛ ለምኖ ከፈጣሪ ጋር ሊገናኝ የቻለው።
ስለዚህ ዮቶር ዋቄፈና ነበረ ነው።
ዮተሬ ዋቄፈታ ነው። የኩሽ ልጅ ነው፣ ዋቄፈታ ነው።
እንደው ማስረጃው ምንድን ነው? ቅዱሳት መጽሐፍ ላይ ለምሳሌ መጽሐፍ ቅዱስ ላይ እሱን አይናገርምና
መጽሐፍ ቅዱስ ላይ አለ፣ ግን በዚህ መልክ ባያስቀምጡ፣ አዎ ይላል። እንዲህ እኔ ባስቀመጥኩት
የኩሾችን ስልጣኔ ተማረ ማለት ኩሽ የዛን ጊዜ የት ድረስ ይሄድ ነበር ምልን እንላለን አይደል?
አሁን በትክክል።
ስፋቱን ማለት ሰፊ ነበር የዛን ጊዜ።
በትክክል።
ግን specifically ከዋቄ ፈታ ጋራ የሚያያይዘውን ነገር እንደው ታሪካዊ ማስረጃ እንደው ማንሳት እንችል ይሆን ወይ ብዬ ነው።
ይኸውልህ እንግዲህ በአብዛኛው በመጽሐፍ ቅዱስ ላይም ተቀምጧል ነው የሚሉት። እኛ በምንድን ነው በአፈ ታሪክ ከአባቶች ሲወርድ ሲዋረድ የነበረ ነገር ነው ይሄ። በኋላ ደግሞ መጽሐፍ ቅዱስ ላይም ትንሽ እንደው እኛ በሰማነው አይጻፍ እንጂ ይሄ ነገር ተቀምጧል።
ምን ብሎ ነው የተቀመጠው?
በምን ላይ?
መጽሐፍ ቅዱስ ላይም አለ።
መጽሐፍ ቅዱስ ላይ እንዴት እንደተቀመጠ እሳቸው እኮ አስቀምጦታል። እኔ በአፈ ታሪክ የመጣውን ነው፣ ከአባቶች ሲወርድ ሲዋረድ የነበረውን ነው እየተናገርኩ ያለሁት። ፈጣሪ ለሰው ልጅ ቀርቦ መናገር የቻለው የኩሽ ሰዎች በሚለምኑት ሁኔታ፣ በተለይ ሙሴ ከዚህ ከእረኝነት ወጥቶ ወደ ሀገሩ በሚመለስበት ጊዜ ያ ሰው እንዴት እንደሚለምን እንደሚያመልክ ያንን ተጠቅሞ ስላመለከ፣ ተራራ ላይ ወጥቶ ሴና ተራራ ላይ ወጥቶ ስላመለከ ፈጣሪ ቀርቦት አማክሮት ወደ ህዝቡ ተመልሶ ህዝቡ እንኳን እዛ በሚመለስበትም ጊዜ እሱ ከሚያካሄደው እምነት ውጪ ሆኖ የማይናገር የማያድግ ነገር ሰርቶ ሲጸልዩበት አይቶ እሱንም ሰባብሮባቸው አቃጥሎባቸው ነው የተመለሰው ወደ ፈጣሪው። እና ምን ለማለት ፈልጌ ነው፣ የዋቄፋና ሃይማኖት ከዛን ጊዜ ጀምሮ ከዛ በፊትም የነበረ መሆኑን ነው። ለምሳሌ እንደው እንዲታወቅ ከሙሴ ጊዜ ጀምሮ መሆኑን በዛን ሰዓት ራሱ ታወቅ ነው የጠቀስኩት እንጂ ከዛም በፊት የነበረ ነው።
እንደተከታተላችሁት ነው እንግዲህ ብዙም እዚህ ላይ ምንም የምሰጠው አስተያየት የለም። እናንተ ምን እንደምትሉ comment ላይ እንድታስቀምጡልኝ እፈልጋለሁ። እንደው ምን አይነት የታሪክ መዛግብት፣ ምን አይነት የመጽሐፍ ቅዱስ መነሻ፣ ምን አይነት ነገሮችን ይዘው እንዲህ አይነት ነገሮችን እንደተናገረው አናውቅ። ለምን እንዲህም እንደተባለ ማለት ነው። እንግዲህ ሙሴ ሲያገለግልበት የነበረው ቤት ከዛ ከጌታው ተምሮ ነው ይሄንን ያደረገው፣ ከክርስቶስም ጋር የተነጋገረው በዚህ ምክንያት ነው የሚሉ ሀሳቦችን እያቀረቡ ነውና እናንተስ እስቲ በዚህ ላይ ምን እንደምትሉ ሀሳባችሁን ብትሰጡን ደስ ይለኛል። እስቲ መስቀልና ኢሬቻ መስማማት አለባቸው። ለምንድን ነው ቅዳሜ የሚከበረው? ከመስቀል በዋለ ቅዳሜ ለምን ይከበራል የሚል ጥያቄ ሲመጣ ነው እንግዲህ ይህንን መልስ የመለሱት። እስቲ ተከታተሉ።
ጥያቄ ብዙ ጊዜ ኢሬቻ እዚህ ቅዳሜ ነው የሚከበረው፣ ደብረ ዘይት ደግሞ እሑድ ነው። ቀኖች እንዴት ነው የሚመረጡት የሚከበሩበት ቀናት?
በአባገዳዎቹ የወሰኑት ነው። መስቀል በዋለ መስቀልና ኢሬቻን ማስማማትን ተፈልጓል። ይሄ ወደፊት ይገለጻል። ማን ወሰነ፣ እንዴት ወሰነ? መስቀልና ኢሬቻ ማስማማት ከቻል እቺ ሀገር ትጠቀማለች። አንደኛ ክርስቲያንና እስላም፣ አማራና ኦሮሞ፣ ደቡብ ኢትዮጵያ የሚዋደዱበት፣ ለምሳሌ በኦሮሞ ዘንድ መስቀል የተለየ በዓል ነው። በጉራጌ ዘንድ የተለየ በዓል፣ ኢሬቻም እንደዚህ። መስቀል በኋላ በሚቀጥለው እሑድ ሁል ጊዜ የደብረ ዘይት፣ የአዲስ አበባ ወይ ደግሞ የፊንፊኔ ደግሞ መስቀል በኋላ ቅዳሜ ነው። ይሄ ለምን ወሰኑ በኋላ እንነጋገራለን። ግን ይሄ ታስቦበት ያቅዶ አባ ገዳዎች አሉ። ግን ሁል ጊዜ ከጨለማ መስከረም ነው የሚደረገው። ሁሌ መስከረም መጨረሻ ወይም ጥቅምት መግቢያ ይቻላል። ሁሌ ግን መስቀልን ነው border ያደረግነው ወይ ደግሞ መነሻ መለኪያ ያደረግነው ከመስቀል ነው። ስለዚህ ምንድን ነው እንግዲህ ቅዳሜና ቅዳሜ መጀመሪያ ሆራ ፊንፊኔ ማለት ሆራ ሰዲ ቀን ማለት ይሄ ቀዳሚ አለ በኢትዮጵያውያን በኦሮሞ ዘንድ። ይሄ መከበሩ 150 ዓመት ነው የተቋረጠው። አባቶች ሲነግሩ ከ150 ዓመት በፊት እዚህ አሁን መስቀል አደባባይ ብቻ አይደለም። እቺ ምንድን ናት? ኦሮሚያ ባህል ናት ነው፣ ኦሮሚያ ባህል ማዕከል የተሰራበት
ስታዲየም ጋር።
ስታዲየም ጋር እሱ ምንጭ ነበረ፣ እዛ ነበር። አሁን የኦሮሚያ ብልጽግና ጽሕፈት ቤትም ያለበት እሱ ራሱ ሐይቅ ያለበት ቦታ ሐይቅ ነበር። ስለዚህ ከ150 ዓመት በኋላ ነው እንግዲህ አሁን ለሶስተኛ ጊዜ ያለውና ስለዚህ ማስማማት ተፈልጎ ማስታረቅ፣ ማስማማት፣ አንድ ማድረግ ግድ ይሄን ነገር ከዚህ ውጭ ሌላ መድኃኒት የለም። ለምሳሌ አንዱ የአንዱ እየገፋው እያወገዘው እየጣለው አይሆንም። አንተ ርዕሱ ማለት የአንተ ሰጥተህ መውሰድ። ይሄ ማለት ምንድን ነው? ለምሳሌ ኦሮሞ መሬት ይሰጥና ሰውየውን ያሰፍራል፣ ጎሳ ያደርገዋል፣ ይሰይማል። ከዛ በኋላ እሱንም ኦሮሞ አደረገ። ኦሮሞ በዛውም አንድም በዚህም ጭምር ሰጥቶ በመውሰድ። ስለዚህ ምን ለማለት ፈልጌ ነው? ስትሰጥ የበለጠ ትወስዳለህ፣ ትቀበላለህ። የሚቀበል ይልቅ የሚሰጥ ጻድቅ በመጽሐፋችን ይህንን ማስማማት ነው። ይሄ ባህል ነው፣ ትውፊት ነው። በብሉይ ኪዳን የነበረ ከክርስቶስ ልደት በፊት። ይሄ ደግሞ ክርስትና ሃይማኖት ነው የምናውቀው። ስለዚህ ይሄን በዚህ ልንረዳ ጥሩ ነው እላለሁ። እግዚአብሔር እንግዲህ በዓሉን የሰላም የአንድነት
እንግዲህ እንደተከታተላችሁት ነው። በቤተ ክርስቲያኒቷ እኔ by the way AI መስሎኝ ሁሉ በጣም ተጠራጥሬያለሁ። ይሄንን ቪዲዮ በብዙ angle ለማየት ሞክሬያለሁ። እንደው በ AI ሰርተውት ነው ወይ የሚል እና እኚህ የቤተ ክርስቲያኒቷ ካህን ናቸው። ቀሲስ በላይ ይባላሉ። እንግዲህ በጠቅላይ ቤተ ክህነት ምክትል ስራ አስኪያጅ የነበሩ አባት ናቸው እና በዚህ በዓል ላይ ሁልጊዜ ይገኛሉ። እንግዲህ ይሄ በዓል መስቀልና ኢሬቻ ከተስማሙ ይህች ሀገር ሰላም ትሆናለች። አባቶቻችን ናቸው የሰሩት፣ ይሄንን በዚህ ቀን መከበር አለበት ብሎ ሰፊ ነገሮችን አንስተዋል እና እንደው መስቀል ማለት ምንድን ነው? ከኢሬቻ ጋር ሊወዳደርበት የሚችልበት ነገር ምንድን ነው? መስቀል እኮ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ይችን ዓለም ለማዳን የተሰቀለበት ስጋውንና ደሙን ያፈሰሰበት ነው። ቤዛችን ነው ብለን የምናምነው ማለት ነው። የመዳኛችን ምክንያት ነው ብለን ያንን መስቀል የምናምነው ማለት ነው። እንዴት ይሄንን ከባህል ነው ከተባለ ጋራ ይወዳደራል? ለምሳሌ ሃይማኖት አይደለም ብለዋል፣ ባህል ነው አሉ። ባህል ከሆነ ባህልና ሃይማኖት የሆነ ይህ መስቀል እንዴት ይወዳደራል? እሺ ኢሬቻም ሃይማኖት ነው ብንል ያ የኢሬቻ ሃይማኖትና የኛ መስቀል እኮ ይለያያል፣ ልዩነት አለው። እንዴት ከዚህ ጋር ሁለቱ ሊወዳደሩ ቻሉ? ሁለቱን ካወዳደሩ ለሁለት አምላክ ተገዢ ተሆነ ማለት ነው። ባህሉን ከሃይማኖት ካወዳደሩ ደግሞ በፍጹም በፍጹም የሚስማማ ነገር አይደለም እና መስቀልንና ኢሬቻን በምን መስቀልና ኢሬቻ የሚወዳደርበት ነው ብዬ አላስብም። ሃይማኖታቸው ከሆነ አዎ እንደ ሃይማኖታቸው እናከብርላቸዋለን። እኛ ኦርቶዶክሳውያን ደግሞ ራሳችን ምናምነዋል። ኢሬቻ የዚህ ኢሬቻ ባለቤት የሆኑ ደግሞ ሃይማኖት ነው ካሉ የዋቄፈና እምነት ተከታዮች ደግሞ ያንን በሚያምኑበት መልክ ያምናሉ፣ የራሳቸው ነው። ለምሳሌ በፕሮቴስታንቱ ቤት ያለው ለኦርቶዶክስ ጠቃሚ ነው፣ ሁለቱ ከተስማሙ እግዚአብሔር የማዳን ስራው ሰፊ ይሆናል ይባላል። በሙስሊሙ ቤተሰብ እና የኦርቶዶክስ እንደዛ ማለት ነው። ባህል ከሆነ እንዳልኳችሁ ባህልና ሃይማኖት ተገናኝቶ ሁለቱ አይወዳደርም። ሃይማኖት ሁለቱም ሃይማኖት የኛ ሃይማኖት ነው፣ ያም ሃይማኖት ከሆነ ደግሞ ሁለቱም ሊወዳደሩ የሚችሉ ነገሮች አይደሉም እና በምን አይነት angle አይተውት እንደሆነ አላውቅም። እሺ ኢሬቻ በአማራ ክልልም ይከበራል እየተባለ ነው።
በሁሉም የኢትዮጵያ ክልሎች።
የእነሱ ነው።
ለምን fake ነው ትላለህ? እነሱ
No፣ በሁሉም ክልሎች ጋር እናከብራለን። በባህር ዳርም በመቀሌም እንዲሁም በጅጅጋም በሐዋሳም።
ክልል ማለት አልገባኝም። ቆይ።
በሁሉም የኢትዮጵያ ክልሎች።
ኦሮሚያ ደግሞ ጅማ፣ ወለጋ፣ አርሲ የሚባለው በክልል አምቦ ምናምን ክልል ተባለ።
ክልል አይደለም።
ወደ ሌላ ክልል?
No, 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 no። አሁን በባህር ዳር እንዲከበር፣ በተለያዩ መቀሌ ከተማዎች እንዲከበር ፈቅደናል ሁላችንም እና
በመላው ደቡብ እንዳለ እንዲከበር
በመላው ደቡብ እንዲሁም በአፋር ክልል እንዲሁም
የአማራን ልዕልና ነው የፈቀደችው ጆከር።
ጂቦ።
ተው፣ ልዕልና ጋር ታነካካው።
የጆከር ጥያቄ ነው ልመልስ።
መልስ።
እሺ መልስ ወንድሜ።
ጆከር ሰላም ነው?
ሰላም ነው እያለህ ነው ጆከር ወንድሜ። ቀጥል።
ጆከር jirta bro?
አይችልም፣ ኦሮምኛ አይችልም። በአማርኛ በቃ መመለስ አልፈለገም። ፖለቲካ
Afaan Oromoon beeku?
No, ኦሮምኛ ከብዶታል።
እየሰማው ነው አለው ብሏል። ከታች ጠይቅ ጥያቄ።
Okay፣ የእሱ ጥያቄ አሁን ኢሬቻ የኦሮሞ ብቻ አይደለም። አሁን እኮ አማራ ኦሮሞ ናቸው። አንተም ታውቃለህ ጆከር። እዛ እኮ 27 ዓመት ሙሉ አዎ አማራ 70 ሚሊዮን ህዝብ ወይም 30 ሚሊዮን ህዝብ ሁሉም ኦሮሞ ናቸው።
ትክክል።
ታውቃለህ?
አየህ ሀሳብ ይሄን ነበር መናገር የፈለኩት ይሄን ነበር። እሺ ልዕልና እየሰማሽ
አሁን ኢሬቻ ነገ ፊንፊኔ ይከበራል። ከነገ ወዲያ አማራ ክልል ውስጥ ይከበራል።
ትክክል። በቃ አየሽ፣ ይሄ ነው ሀሳብ የነበረው።
ሁሉም ክልሎች።
ልዕልና ሰማሽ?
ጅቦ እዚህ ጋር ያለችው
የሰማ ነው።
አማራ ኦሮሞ ነው፣ እሬቻን እዛ ነው የምናከብረው እያለ።
አዎ፣ አማራ 60 ሚሊዮን ህዝብ ኦሮሞ ነው። ሁሉም አንድ ዜጋ አለን፣ አንድ ሰው ዜጋ አለን።
ትክክል።
ዘመነ ካሴም ኦሮሞ ነው ማለት ነው።
እንደሰማችሁት ነው እንግዲህ ሁሉም አማራ ኦሮሞ ነው የሚል ሀሳብ ተነስቷል። ያን ሳይሆን እንግዲህ ባህላቸው ከሆነ፣ የአንድ ባህል ከሆነ በአማራ ክልል የሚገኙ ሁሉ ያንን ሊያከብሩ ይችላሉ፣ ችግር የለውም። ሃይማኖትም ከሆነ ደግሞ በአማራ ክልል ውስጥ ያሉ አካላቶች ይህንን ሃይማኖት የሚከተሉ ካሉ ቢያከብሩ ምን ችግር አለ? ለምሳሌ የጥምቀት በዓል በየትኛውም ቦታ ይከበራል፣ የሃይማኖቷ ተከታዮች ስላሉ ማለት ነው። የመስቀል በዓል በየትኛውም ቦታ፣ የኢድ አልፈጥር በዓል በየትኛውም ቦታ። ይሄ እኛ ኦርቶዶክሳውያን by the way የምንፈልገው በሰላም በፍቅር ሁሉም ተቻችሎ ተዋዶ በሰላም በፍቅር እንዲኖር ነው። የፈለገውን ሰው ማመን ማምለክ ይችላል፣ መከተል ይችላል፣ መብቱ ነው። ያ የራሱን ሲከተል ግን የሰዎችን ሳይነካ የራሱን አክብሮ የሰዎችን አክብሮ እንዲኖር ነው እንጂ በአማራ ክልል ተከበረ፣ በትግራይ ክልል ተከበረ፣ በአዲስ አበባ ተከበረ፣ በኦሮሚያ የሚከተሉትና ያንን የሚያምኑ አካላቶች ካሉ ለምን አያከብሩ? ባህል ከሆነ እኛም ባህል ነው፣ ባህላችን እናከብራለን። ሃይማኖት ከሆነ ግን ይህን ሃይማኖት እኛ ኦርቶዶክሳዊ እንድናከብር ሃይማኖታችን አይፈቅድልንም ማለት ነው። ይሄን ለማለት እወዳለሁ። እሺ፣ በግሸን ሊቀ ጳጳሱ የተናገሩትን እኒና ስለ ተቃጠለው ቤተክርስቲያን እንመለከታለን።
ነገም እመቤታችን ታሸንፋችኋለች። ሆን ብሎ መብራት መቆራረጥ ለቤተ ክርስቲያን ዋስትና አይሰጥም። ነገም ቤተ ክርስቲያናችን ታሸንፋለች፣ አሁንም ታሸንፋለች። ስለዚህ ቤተ ክርስቲያን የምትፈራ መስሏችሁ ከሆነ ተሳስታችኋል። ቤተ ክርስቲያን ኃይል አላት። ቤተ ክርስቲያን ጉልበት አላት። ነገም ታሸንፋለች፣ ወደፊትም ታሸንፋለች። ስለዚህ ወንድሞቻችን መንገዳችሁ የሰላም መንገድ ያድርግላችሁ። ምንም ነገር አትሸበሩ፣ ከጎናችሁ አለን። ሌሎቹ ቢፈሩ ቢርበተበቱ ሊርበተበት ስለማልችል በቀጥታ መንገዱን እንደማሳልፋችሁ ላረጋግጥላችሁ እፈልጋለሁ። ሰዓቱ ስላለቀ ብዙ የምናገራቸው ነገር ስላሉ ለወደፊቱ በአዲስ አበባ በተለያዩ ሚዲያዎች ላይ እንድትከታተሉ ስለ ግሸን ልገልጽላችሁ እፈልጋለሁ። ስላዳመጣችሁኝ አመሰግናለሁ።
እሺ፣ ብፁዕ አቡነ መቃርዮስ ይባላሉ። እንግዲህ እንዳያችኋቸው ይቅርታ ስለ ቃሉ የሆነ ወኔ ምናምን አላቸው። አንዳንዴ በወኔነት እና ይህችን ቤተክርስቲያን ማንም ማሸነፍ እንደማይችል የሚገልጹበት ነገር ደስ ይለኛል። እና ቤተክርስቲያኒቷን ማንም ማሸነፍ እንደማይችል አይዟችሁ፣ እኔ ከፊታችሁ አለሁ ሲሉ ነው በጣም የተደነኩት። እኔ ከፊታችሁ አለሁ፣ በሰላም ትገባላችሁ።
ምንም ነገር አይከሰትባቸውም። እንግዲህ ከአዲስ አበባ የወጡ አሉ፣ ከተለያየ ክፍላተ ሀገር ወደዛ ቦታ የሄዱ አካላቶች ምዕመናን አሉ በዓሉን ለማክበርና አይዟችሁ በሰላም ትገባላችሁ። አባትነት እንደዚህ ነው። ልጆቻቸውን ሲያጸኑ፣ ልጆቻቸውን ሲያበረቱ፣ እነዚህ ሰዎች ሄደው እንኳን በመንገድ የሆነ ነገር ቢገጥማቸው በሃይማኖታቸው ምክንያት ስለሆነ ምንም አይሆኑም ማለት ነው። ስለዚህ እንዲህ አድርገው ወኔ ሰጥተው እኔ ከፊት አለው እንግዲህ ከተረዳሁት መቼ በመኪና አብረው ከህዝቡ ፊት እየመሩ እንደመጡ ነው ተስፋ ማደርገው፣ አባባላቸው እንደዛ ስለሆነ ማለት ነው። እና ያም ባያደርጉ እንኳን በወኔ አለውላችሁ፣ አይዟችሁ፣ በርቱ፣ ቤተክርስቲያናችን ምንም አትሆንም ብለው የሚያበረቱ አባቶች ሲኖሩ ልጆች በርትተው ጠንክረው ሃይማኖታቸውን ይጠብቃሉ። በዛች ሃይማኖት ጸንተው ይኖራሉ ማለት ነው። መሪዎች እረኞቻችን፣ መንጋውን የሚመሩት እረኞች ታማኝ ሆነው ለአገልጋዮቻቸው ለምዕመናኖቻቸው ከፊት ሲቀድሙ እጅግ ደስ ይላል። የብፁዕነታቸው በረከት ይድረሰን። እሺ፣ የተቃጠለውን ቤተክርስቲያን እስቲ።
በወላይታ ሀገረ ስብከት የሙሬ መድኃኔዓለም ቤተክርስቲያን የእሳት አደጋ ቃጠሎ ደርሶበታል። በወላይታ ሀገረ ስብከት በኦፋ ወረዳ የጥንታዊና የታሪካዊ የ74 ዓመት ዕድሜ ያለው የሙሬ መድኃኔዓለም ቤተክርስቲያን ድንገተኛ የእሳት አደጋ ደርሶበት ከፊል የቤተክርስቲያኑ አካልና ንዋየ ቅድሳት መቃጠሉ ተሰምቷል። በቃጠሎ ምክንያት ታቦተ ሕጉ በቤተልሔም እንዲያርፍ የተደረገ ሲሆን እሳቱ በምን ምክንያት እንደተፈጠረ የተገለጸ ነገር የለም። Copy link፣ share፣ repost እያደረጋችሁ
ጥንታዊው የሙሬ መድኃኔዓለም ቤተክርስቲያን በቃጠሎ ከፍተኛ ጉዳት ደረሰበት። በወላይታ ዞን ኦፋ ወረዳ የሚገኘው በ1944 ዓ.ም የተመሰረተው ጥንታዊና ታሪካዊ የሆነው የሙሬ መድኃኔዓለም ቤተክርስቲያን ባጋጠመው ድንገተኛ የእሳት አደጋ ምክንያት አገልግሎት መስጠት በማይችልበት ደረጃ ጉዳት እንደደረሰበት ተገለጸ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወላይታ ሀገረ ስብከት ስራ አስኪያጅ የሆኑት መላከ ሰላም ቀሲስ ቦክቻንጋ ለቲክቫህ ኢትዮጵያ በሰጡት መግለጫ የሚከተሉትን አስተዋውቀዋል። ንዋየ ቅድሳቱን በተመለከተ በቤተ ክርስቲያን ውስጥ የነበሩ ንዋየ ቅድሳት ሙሉ በሙሉ በእሳት ቃጠሎ እንደወደሙም የተናገሩ ሲሆን የህንፃውን ሁኔታ ሲገልጹ ደግሞ ቤተ ክርስቲያኒቷ በቃጠሎ ምክንያት ከፍተኛ ጉዳት ደርሶባት ለጊዜው አገልግሎት መስጠት የማይችልበት ደረጃም እንደደረሰ ገልጸዋል። አያይዘውም መላከ ሰላም የታቦቱ ሁኔታ በደረሰው አደጋ ምክንያት የቃል ኪዳኑ ታቦት ከቤተ ክርስቲያን ወጥቶ ወደ ቤተልሔም እንዲገባ እንደተደረገም የገለጹ ሲሆን አካባቢው መብራት ያልገባበት በመሆኑ የእሳቱ መነሻ ለአገልግሎት ተለኩሶ የተረሳ ሻማ ሊሆን እንደሚችልም ገልጸዋል። አዎ፣ በወላይታ የሚገኝ ቤተክርስቲያን ነው። እንግዲህ በተለይ በሻማ በማብራት በተለያየ በአገልግሎት ሁኔታ ብዙ አብያተ ክርስቲያናቶች በእንደዚህ አይነት ጉዳት ይደርስባቸዋል። እንግዲህ ይሄ ጉዳት የደረሰበትን ሁላችንም ኦርቶዶክሳውያን ርብርብ ልናደርግ ያስፈልጋል እና እንደው በ comment ም ከጠየቃችሁኝ ግድም ከሆነ ፈልጌ ያመጣላችኋለሁ። ሁላችንም የአቅማችንን ብንረዳ ለዚህ ቤተክርስቲያን እላለሁ። እንግዲህ ንዋየ ቅድሳቶቹ እንደወደሙ አሁን ታቦታቱ የሚገኙት በቤተልሔም እንደሆነ ሰምተናል እና ብዙ ጊዜ እንደዚህ አይነት እንግዲህ ከጥንቃቄ ጉድለት ይሁን በምን አይነት ሁኔታዎች እንደሚከሰቱ ባናውቅም ይህ ቤተክርስቲያን ግን እንደተቃጠለ የሀገረ ስብከቱ ስራ አስኪያጅ አሳውቀውናል ለማለት እወዳለሁ። እንግዲህ ለዛሬ ያስኩላችሁ ይህን ይመስላል። በሌሎች መረጃዎች እስክንገናኝ እጅግ አከብራችኋለሁ። Like እና ቤቱን subscribe ማድረግ እንዳትረሱ። ቸር ቆዩልኝ።